አሁን ደግሞ የምንገባው ወደ ሮቦት ማዘዝ የምንችልበት ክፍል ነው። ሮቦቶችን እንዴት ነው የምንጠቀመው፣ ምን ምን ነገሮችን ያከናውናሉ የሚለውን እንግዲህ እንደምታዩት ሮቦቷ ወደ እኔ እየመጣች ነው። ምን ምን ነገር ታደርጋለች የሚለውን አብረን እናያለን። ይኸው እንዳያችኋት እንደ ሰላምታ እየሰጠች ነው። እንግዲህ ሮቦት እንዳያችኋት ሮቦት የምናየውን ነገር በሙሉ ነገሮችን የምታቀል፣ በቃ ሰውን ተክታ የሚያስፈልጉ ነገሮችን የሚያገለግሉበት፣ ለምሳሌ መስተንግዶ ሊሆን ይችላል፣ የቤት ውስጥ ስራ ሊሆን ይችላል፣ ልጆችን መጠበቅ ሊሆን ይችላል። የተለያዩ ስራዎችን በአሁን ላይ አሁን ባለንበት ዘመን ይህን ማድረግ።
የቆየነው ተጽዕኖዎቹ ነው። በአየር ንብረት መዛባት ወይም በአየር ንብረት ለውጥ ምክንያት የተለያዩ ጎርፎችን አይተናል፣ ሰደድ እሳቶችን አይተናል፣ እንስሳቶችን መመናመን አይተናል፣ የተፈጥሮ ሀብት ውሃ ማለቅን አይተናል። ከዛ እነሱን እንዴት አድርገን ወደ ታዳሽ ኃይል ወይም ደግሞ እንዴት አድርገን recycle እያደረግን ወይም ደግሞ ራሳቸውን እየቆጠብን እየጨመርን እንዴት እንሂድ የሚለውን ነገር የምናይበት ክፍል ነው። እንደምታዩት እንግዲህ በጣም ያምራል። ላይንም ከዛ ከነበርንበት አውጥቶ አረንጓዴ የሆነ ነገር ነው የሚያሳየን። የካርቦን ልቀትን ለመቆጣጠር ምን ምን ነገሮችን ማድረግ እንዳለብን የምናይበት ክፍል ነው። እዚህ ጋር እንደምታዩት የ Green Legacy ወይም ደግሞ አረንጓዴ አሻራ። አረንጓዴ አሻራ እንግዲህ ጠቅላይ ሚኒስቴሩ initiative ተጀምሮ አሁን ላይ ኢትዮጵያን አረንጓዴ እያለበስናት ህዝቡም አምኖበትና ተቀብሎት በደንብ እየሰራበት ያለው፣ ሀገራችንንም በከፍተኛ ሁኔታ አረንጓዴ የማልበስ ስራ እየተሰራበት የተለያዩ ነገሮችን እያየን ያለንበት ሁኔታ ነው ያለው። እንደምታዩት ለውጥን ለማምጣት የተፈጥሮ ሀብትን መጠቀም በአግባቡ መያዝና በአግባቡ መጠቀም ያስፈልጋል። እዚህ ጋር የሚያሳየው እነዚህ ታዳሽ ኃይሎች ምን ይመስላሉ የሚለው ነው። እንደምታዩት ይኸው መኪናም እዚህ ጋር አለ። መኪና አሁን already በ charge መጠቀም ጀምረናል። ነዳጅ እንደሚታወቀው የሚያልቅ የተፈጥሮ ሀብት ነው። ስለዚህ ያንን ደግሞ ራሱን በታዳሽ ኃይሎች በሚሰሩ መኪኖች በስፋት እየተመረቱ ያለበት ሁኔታ ነው ያለው። ይሄም እንግዲህ ይህንን ነው የሚያሳየን ማለት ነው። እንግዲህ እስካሁን ያየነው የተፈጥሮ ሀብትን አይተን ጨርሰናል። አሁን የምንገኘው ደግሞ የግብርና ክፍል ውስጥ ነው። ምን ይመስላል የሚለውን ደግሞ አንድ ሊያሳየን አብሮኝ አለሽ። እንደምን ሰላም?
ሰላም ነው። እንዴት ነሽ?
እሺ አለን።
ሰላም ነሽ? ስሜ ከበደ ላቀ ይባላል።
እሺ።
በግብርና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ነኝ። እንግዲህ ከዛ እያያችሁት እንደመጣችሁት ከዚህ ከ artificial intelligence ጋር በተያያዘ፣ ከ climate ጋር፣ አሁን ደግሞ በሶስተኛ ደረጃ ደግሞ እዚህ ላይ ያለ ነው የግብርናን መሰረት ያደረገ ቋሚ ኤግዚቢሽን። ስለዚህ እንግዲህ አሁን እዚህ ላይ የምናየው ጤፍን ነው። ጤፍን ያው እንደሚታወቀው የሀገራችን ብቸኛ የሆነው ሰብል ነው። እዚህ ጋር ያሉት እዚህ ጋር እነዚህ የምታዩትን የጤፍ መገኛ መሆናችንን እና በሀገራችን ብቸኛ የሆነ እና እንደ ምግብነት የምንጠቀምበት ጤፍ ነው በሀገራችን። ሌላው ሁለተኛው በሀገራችን ደግሞ ከነበረው እንግዲህ የግብርና ስራዎችን ከጀመርነው ከባህላዊ የአስተራረስ ዘዴ ሌላው እንሰት ነው። እንሰት እንግዲህ እንደሚታወቀው በደቡብ ኢትዮጵያ በስፋት የሚገኝ ነው። ስለዚህ ለረጅም ጊዜያት የነበረ በደቡብ ኢትዮጵያ በስፋት የሚገኝ እና በድርቅ በሚከሰትበት ጊዜ ደግሞ ይህንን እንደ ምግብነት የምንጠቀም ረሃብን ከመቋቋም አኳያ ትልቅ አበርክቶና ፋይዳ ያለው ነው። ሌላው ደግሞ በኢትዮጵያ እንግዲህ ቡና ነው። ቡናን በምናይበት ሰዓት ካሊድ እንግዲህ እና የቡና ግኝቱ አጠቃላይ ታሪኩ፣ አመጣጡ ይሄንን ይመስላል እና በሀገራችን በስፋት ኢኮኖሚያችንን ከማጠናከር አኳያ የሚኖረው ፋይዳ ደግሞ ትልቅ ነው። ስለዚህ እዚህ ጋር የምናየው ደግሞ የተለያዩ የቡና ዝርያዎችን ነው። የቡና ዝርያዎቹ ምንድን ናቸው? የታጠበ፣ ያልታጠበ፣ የተቆላ፣ የተፈጨ ቡናዎች አሉ።
ተመልካቾቻችን እንግዲህ እንደምታዩት የአፈር አይነት የተለያዩ የአፈር አይነቶች አሉ። እኛ እንደምንለው የጥቁር አፈር አለ፣ ቀይ አፈር አለ። ብዙ ጊዜ ከተክል ጋር በተያያዘ ይሄ ለእርሻ የሚሆን ቦታ አይደለም፣ ድንጋያማ ነው፣ አፈራማ፣ አፈሩ ለም ነው የምንላቸው ነገሮች እዚህ ጋር በትክክል አፈሩን ያሳየናል። ለምሳሌ ይኸው እዚህ ጋር እንደምታዩት ጥቁር አፈር አለ ማለት ነው።
በቴክኖሎጂ የታገዘ፣ በቴክኖሎጂ የተደገፈ፣ ዲጂታል የሆነ በመጠቀም ምርትና ምርታማነትን ማሳደግ የሚለው ቁልፍ ጉዳይ ነው። ለምሳሌ እዚህ ጋር ብታይ የፈጠራ ስራዎቹ ወደፊት ግብርና seed of innovation future farming ነው የሚለው። እዚህ ላይ hydroponic የሆነ ቴክኖሎጂ አለ። እንግዲህ የምታዩ በ hydroponic ቴክኖሎጂ በመጠቀም ምንድነው ያለ አፈር የሚበቅሉት እና ምግባችንን ይሄ ነው እንግዲህ ያለ አፈር የሚበቅሉ እነዚህን hydroponic አሁን ይሄን ሰላጣ የምታየው ነው።
Already እየበቀለ ነው፣ እዚህ ላይ የደረሰ ነው፣ መቅጠፍ ይቻላል።
የደረሰ ነው፣ የደረሰ ነው። ይሄ ስለዚህ ይሄን ቴክኖሎጂ
ግን አፈር የለውም እንደምታዩት ተመልካቾቻችን፣ ምንም አይነት አፈር የለም።
ይሄን ለተማሪዎች ደግሞ እውቀታቸውን ለማሳደግ ደግሞ ይሄን በቴክኖሎጂ የተደገፈ አጠቃላይ ጥያቄና መልሶች አሉ። ይሄንን እዚህ መጥተው ማየት።
ለምሳሌ እዚህ ጋር ቋንቋ እንመርጣለን። በመጀመሪያ እንዳያችሁት እንግዲህ ሁሉም ሰው የተለያየ የግብርና እውቀት አለው።
አዎ፣
እንደሚታወቀው በተለይ ልጆች ጋር ስንመጣ ብዙም ከግብርና ጋር የተገናኘ ስለማይሆን ከግብርና ጋር ያላቸውን እውቀት መፈተሽ ማወቅ የሚችሉበት መንገድ ነው ያለው። እንደምታዩት እዚህ ጋር ቋንቋ አለ፣ አማርኛና እንግሊዘኛ አለ። ለምሳሌ እኔ አማርኛውን እመርጣለሁ። ከዛ እንደምታዩት ጥያቄዎች አሉ። ሮቦትን ለመገንባት ለምሳሌ ብፈልግ ሮቦትን ለመገንባት የሚለውን እነካለሁ። ምን ምን ነገሮችን ማድረግ እንዳለብኝ በቅደም ተከተል ያሳየኛል ማለት ነው። እጅግ አድርጌ አመሰግናለሁ። እንግዲህ እስካሁን ባለው የነበርንበትን የግብርና ከኋላ ተነስቶ አሁን ላይ የደረሰበትንና ወደፊት ማድረስ የሚቻልበትን ሁኔታ አሳይተናል። በተመልካቾቼ ስም ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አሁን ያለንበት ክፍል ደግሞ የውሃና ኢነርጂ ቋሚ ኤግዚቢሽን ነው የምናየው። እንደምታዩት እንግዲህ ውሃ በከፍተኛ ሁኔታ ከሚያልቁ የተፈጥሮ ሀብቶች ውስጥ አንዱ ነው። ውሃንም እንዴት እንደምንጠቀም በ artificial intelligence በመታገዝ የምናየው ነው የሚሆነው። ምን ደረጃ ላይ ነው የሚገኘው፣ ምን አይነት ሂደቶች እየተካሄዱ ነው የሚለውን አብረን የምናይ ይሆናል። በጣም መሰረታዊ ከሆኑት ነገሮች መካከል ውሃ ዋነኛው ነው። እንግዲህ በተለይ እንግዲህ እስካሁን እንዳለው ለልጆች ነው ይሄ ነገር በደንብ more የሚጠቅመው። ውሃ ጥቅሞች አሉት፣ የተለያዩ ጥቅም። ግብርናን ያለ ውሃ ማሰብ አይቻልም። ግብርና አይኖርም፣ ውሃ ከሌለ ውሃ ሊኖር አይችልም። እያንዳንዱን የህይወታችን ክፍል ውሃ ይነካል። እንደምታዩት የመኖሪያ ቤት ውስጥም ውሃ እንፈልጋለን። ውሃ ለእያንዳንዱ ቤት አስፈላጊ ነው። ለመጠጥ እንጠቀመዋለን፣ ለምግብ እንጠቀማለን። የግል ንጽህናችንን ለመጠበቅም ውሃ ግድ ነው። ውሃ አንድ ቀን እንኳን ከሌለች ምን ያህል ህይወታችን ከባድና ውስብስብ እንደሚሆን ይታወቃል። ከዛ ውጪ ደግሞ ለተለያዩ ኢንዱስትሪዎች ውሃ የግድ ነው። ውሃ ከሌለ ኢንዱስትሪ በ solar system ወይም ደግሞ የፀሐይን ኃይል በመጠቀም ያሉ ምን ምን ነገሮችን እንደምንጠቀም solar energy የሚያሳየን ክፍል ነው። ከፀሐይ በሚገኝ energy መጠቀም ይቻላል። ይኸው ቤት ውስጥ የምታዩቸው መብራቶች አሉ፣ የመኪናዎች አሉ፣ በ solar system የሚሰሩ የመንገድ መብራቶች ይታያሉ። ጥርት ያለ ከተማን ያሳየናል ማለት ነው። ይሄ ደግሞ በጣም የሚገርማችሁ ነገር ይሄ የአባይ ግድብ ነው። ታላቁ የህዳሴ ግድብ የተኛበትን ውሃም ያሳየናል። እንደምታዩት እንግዲህ ተመልካቾቼ ይኸው የተለያዩ ተማሪዎችም ህጻናት እየመጡ ሲጎበኙ አይተናል። በተለይ ለልጆች እንደምታዩት more ቀለል ባለ መንገድ ሁሉን ነገር ያሳያቸዋል። ዋናው አሁን እየኖርን የወደፊቱን መገንባት ላይ ትኩረት እናድርግ የሚለውን ለማሳየት ነው። ይህን ይመስላል እንግዲህ ከመነሻው እስከ መድረሻው ያየነው። ልክ ሲያልቅ ራሱ በደንብ አሳይቶን እንዴት እያደገ እንደሚመጣ ሲጨርስ ይዘጋልናል ማለት ነው። የተለያዩ የተፈጥሮ ሀብቶችን በመጠቀም እንዴት ታዳሽ ኃይሎችን እንደምንጠቀም ወደ አገልግሎት እንደምናውል የምናይበት aerospace ላይ ደርሰናል። ያንን ሁሉ energy ተጠቅመን እንግዲህ መጨረሻው ወደ ድርጊቱ የምንገባበት ክፍል ነው ይሄ የምናገኘው እንግዲህ።
ተመልካቾቼ፣ አሁን የምናየው አንድ ተማሪ ወይም አንድ የአውሮፕላን የማብረር ፍላጎት ያለው ልጅ ቢኖረን እዚህ አምጥተን በተግባር እያየ ምን ይመስላል የሚለው ዘመናዊ በሆነ መልኩ የሚያይበት የሚማርበት ክፍል ነው። ራሱ ልክ ሲያበር እዛ ውስጥ እንዳለ ሆኖ የሚሰማው ክፍል ነው።